በርካታው የዓለም ሕዝብ ባያውቃቸውም ምን ልስራ ያለ ሀብታም መንግስት አላቸው። በከተማቸው ውስጥ የሚገነቧቸው መንገዶችም ለዓለም ያልታዩና ቅንጦች ናቸው። ህንፃዎቻቸውና መኪኖቻቸው በመንግስት ትዕዛዝ ነጭ ሆነው የሚገነቡ ሲሆን ህንፃዎቹን ነጭ ለማድረግ የሚጠቀሙባቸው ማርብል ድንጋዮችም ከጣሊያን በግዢ የሚገቡ ናቸው። ቢሆንም በርካታ ህንፃዎችን በማርብል ድንጋይ በመገንባት ከራሷ ጣሊያን በልጠው በዓለም ድንቃድንቅ መዝገብ ላይ መመዝገብ የቻሉ ናቸው። በከተማቸው ይህ ብቻ ሳይሆን ሌሎች የኪነ ህንፃ ውጤቶችም በዓለም ድንቃድንቅ መዝገብ ላይ ሰፍረዋል። በከተማቸው ውስጥም ውሻ የሚባል እንስሳ አይገባም። ብዙ ቅንጡ የሆኑ ከተሞቻቸውም ሰው አልባ ሆነው የሚታዩና ያለ ሰው በመንግስት የተገነቡ ናቸው። ለመሆኑ ይህች ዓለምን እያስገረመች ያለችው ድንቅ ሀገር ማናት? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ብዙዎቻችሁ ስለዚች ሀገር ሳወራ ሰሜን ኮሪያ ነች ብላችሁ እንደገመታችሁ አልጠራጠርም። ነገር ግን ይህች ቅንጡና በአምባገነን መንግስት የምትመራው ሀገር ሰሜን ኮሪያ ሳትሆን ቱርክሜኒስታን ናት። ስሟ ሲጠራ ሰምታችሁ ታውቁ ይሆናል። ሀገሪቱ የምትገኘው በማዕከላዊ ኤዥያ ውስጥ ሲሆን ምንም አይነት ወደብ የሌላትና በሀገራት የተከበበች ናት። በአጠቃላይ የህዝቧ ብዛት 7 ሚሊዮን ሲሆን ኤዥያ ውስጥ ትንሽ ህዝብ ካላቸው ሀገራት መካከልም በዋናነት ትመደባለች። የሀገሪቱ አጠቃላይ የቆዳ ስፋትም 491,210 ስኩዌር ኪሎ ሜትር ይጠጋል። ዋና ከተማዋ መርቭ ተብላ የምትጠራ ሲሆን በማዕከላዊ ኤዥያ ውስጥም ትልቋ ከተማ ናት። የቱርክሜኒስታን ህዝብ ለረጅም ዓመታት በሩሲያ ግዛት ውስጥ ተካለው ነበር። በዚህ ምክንያትም አብዛኛው ህዝብ የሚናገረው የራሻን ቋንቋ ነው። ሀገሪቱ በ1991 ከሩሲያ ከተገነጠለች በኋላ የራሷን መሪ መርጣ ስትተዳደር ቆይታለች። ታዲያ አስተዳደሩ presidential ነው ቢባልም በንጉሳዊ አገዛዝ ውስጥ ነች የሚለው ይበልጥ ይገልጻታል። ምክንያቱም የሀገሪቱ መሪ ለሁሉም ነገር ፈላጭ ቆራጭ ነው። መሪው ከሱና ከቤተሰቡ ውጪ ማንም ሰው ምርጫ እንዲወዳደር አይፈቅድም። በሀገሪቱ ውስጥ ለሚደረጉ ሁሉም ጉዳዮችም መሪው ህግን ያወጣል፣ ህግን ይተረጉማል። መሪው ያልወደደው ነገር በሙሉ እሱ ባለው ነገር ይቀየራል። ጥያቄ ማንሳትም ከወንጀል አልፎ ኃጢአት የሆነባት ሀገር ናት። የዚች ሀገር መሪ ወደ ከተማዋ ውሻ እንዳይገባ፣ በከተማ ውስጥ የሚኖሩ ሰዎችም ውሻን እንዳያሳድጉ ከልክሏል። ምክንያቱ ደግሞ የውሻ ሽታ መሪው ባለመውደዱ ነው። ከሱ ቃል አፈንግጦ የሚወጣ አንድ ዜጋ ባለመኖሩም በከተሞቻቸው ውስጥ አንድም ውሻ አይታይም። ቱሪስቶች ጭምር ውሻ ይዘው ከተማ ውስጥ መግባት አይፈቀድላቸውም። እሱ ብቻ ሳይሆን በመሪው ትዕዛዝ መሰረት በከተማ ውስጥ ያሉ ህንፃዎችና መኪኖች በሙሉ ነጭ እንዲሆኑ አድርጓል። በዚህ ምክንያትም ወደ ከተማ ውስጥ ስትገቡ የምታዩት ነገር በሙሉ ነጭ ነው። በሀገሪቷ ውስጥም ከአንዳንድ gray መኪኖች በስተቀር ሁሉም ነጭ ናቸው። በዚህም የሀገሪቱ ዜጎች ከነጭ መኪና ውጭ አያውቁም። ይህንን ትዕዛዝ ተላልፎ የሚገኝ ሰውም ኃይለኛ ቅጣት ይጠብቀዋል። ይህች ሀገር ህንፃዎቿን ነጭ የምታለብሰው እንደሌላው በቀለም አይደለም፣ እንዲያውም ውዱን ማርብል ድንጋይ በመጠቀም ነው። ሀገሪቱ ማርብል ድንጋይ የሌላት በመሆኑ ሁሉንም ማርብል ድንጋዮች ከጣሊያን ታስገባለች። ለዚህም በህንፃዎቿ ላይ ለማርብል ብቻ ብላ 100 ሚሊዮን ዶላሮችን ታፈሳለች። ዓለም ላይም በርካታ ህንፃዎችን በማርብል በመሸፈን ተብላ ከጣሊያን በመብለጥ በድንቃድንቅ መዝገብ ላይ ሰፍራለች። ይህ ብቻ ሳይሆን ሀገሪቱ የዓለማችንን ትልቁን የቤት ውስጥ ፈሪስ በመያዝ በዓለም ድንቃድንቅ መዝገብ ላይ መስፈር ችላለች። ሌሎቹ ሀገራት እንዲሁ በብረት ለመስራት የሚያስቸግራቸውን ተሽከርካሪ መጫወቻ ይህች ሀገር በቤት ውስጥ ሰርተዋለች። የመጫወቻው ስምም ዓለም ይባላል። ሌላው ደግሞ ቱርክሜኒስታን የዓለማችንን ግዙፉን የጭልፊት ሐውልት በመያዝ በድንቃድንቅ መዝገብ ላይ ሰፍራለች። ታዲያ ሀገሪቱ ብዙ ነገሮቿን በድንቃድንቅ መዝገብ ላይ ብታሰፍርም በሀገሪቱ የሚወጡ ህጎች ግን ለብዙዎች አስቂኝና አስገራሚዎች ናቸው። አስገራሚ ከተባሉ ህጎቿ መካከል ደግሞ መሪዋ video game መጫወት የማይወድ በመሆኑ በሀገሪቷ video game መጫወት የተከለከለ ነው። በቱርክሜኒስታን ጺምን ማሳደግ የማይታሰብ ነው። በሀገሪቱ ጺሙን ያሳደገ ወንድ ወደ እስር ቤት ይገባል። ጺም ብቻ ሳይሆን ወንድ ሆኖ ረጅም ጸጉር አይፈቀድለትም። ጺሙንና ጸጉሩን ማሳደግ የሚፈቀድለት ወንድ ከ70 ዓመት በላይ የሆነው ብቻ ነው። በተጨማሪም በሀገሪቱ የመኪና ሬዲዮን መክፈት በጥብቅ የተከለከለ ነው። ተላልፋችሁ ከተገኛችሁም ከባድ ቅጣት ይጠብቃችኋል። በመኪና ስትጓዙም ወንድ ሆኖ ያላገባች ሴት በመኪና ይዞ ሲጓዝ ከተገኘ ወደ እስር ቤት ይወረወራል። አዝናችሁ እንኳን ያላገባች ሴት በመኪና ይዛችሁ መሄድ አይቻልም። ሌላው በሀገሪቱ ፌስቡክ፣ ዩቲዩብ እና ቲክቶክን ጨምሮ ሌሎቹ social media ዎች ታግደዋል። በ VPN እንኳን social media ዎቹ በሀገሪቱ ውስጥ አይሰሩም። ብዙዎችን ያስገረመው የዚች ሀገር ሕግ ደግሞ በሀገሪቱ እንደ ሕዝብ የሚቆጠረው ያገባ ብቻ ነው። እስካላገባችሁ ድረስ እንደ ዜጋ አትቆጠሩም።
በዚህም በሀገሪቷ ውስጥ የተሟላ መብት አይኖራችሁም። እንዲሁም ወንድ አግብቷል የሚባለው በትንሹ ሁለት ሚስቶች ሲኖሩት ነው። አቅሙ ከፈቀደም እስከቻለው ድረስ ወንድ እንዲያገባ ይፈቀድለታል። የሀገሪቱ መሪ የሳምንቱን ቀናቶች ማለትም ሰኞ፣ ማክሰኞ የሚለውን ስያሜ በመለወጥ በራሱ ቤተሰቦች ስም አስደርጓል። በሀገሪቱ ሴቶች 40 ዓመት ካልሞላቸው በስተቀር መኪና መንዳት ሆነ መንጃ ፍቃድ ማውጣት አይፈቀድላቸውም። ሀገሪቱ በጥጥ ማምረት የምትታወቅ ሲሆን ካለባት የጉልበት እጥረት አንጻርም ሁሉም እድሜው የደረሰ ዜጋ ያለ ክፍያ የጥጥ መሰብሰብ ስራ ላይ እንዲሰማራ ታደርጋለች። በዚህ ወቅትም ትምህርት ቤቶች የሚዘጉ ይሆናል። በተጨማሪም ሀገሪቱ በየትኛውም ሀገር የውጭ ጉዳይ ውስጥ ጣልቃ የማትገባና የምን አገባኝ ኑሮ የምትኖር ናት። በዚህም ብዙዎች ይገረማሉ። ታዲያ ይህች ሀገር የምታወጣው ሕግ በዚህ ብቻ የሚያቆም አይደለም። ሌሎች በርካታ ለዓለም ሕዝብ አዲስ የሆኑ ሕጎችን አውጥታለች። ታዲያ ምንም ይሁን ምን የሀገሪቱ መሪ በሀገሪቷ ውስጥ ውሃ፣ መብራት፣ ነዳጅ፣ ሕክምናና ትምህርት ለዜጎች በነፃ ያቀርባል። በመንግስት የተገነቡት ከተሞችም በውስጣቸው የያዟቸው መንገዶች፣ ህንፃዎች፣ የመንገድ ላይ መብራቶች እንዲሁም መዝናኛዎች አውሮፓዎችን ጭምር የሚያስገርሙና በእጅጉ ቅንጡ የሆኑ ናቸው። እነሱን ለማስዋብ ብቻ ተብሎም ቢሊዮን ዶላር ገንዘብ ወጥቶባቸዋል። ከኪነ ህንፃዎች ውስጥ ደግሞ መንግስት ለዜጎች የሰርግ ስነ ስርዓት እንዲፈጽሙ የሰራላቸው አዳራሽ አንዱ ነው። አዳራሹ የተለየ የኪነ ህንፃ ጥበብ የታየበት ሲሆን ለዜጎችም በነፃ ይቀርባል። በተጨማሪም 1 ቢሊዮን ዶላር ወጥቶበት የተሰራ ግዙፍ መስጊድ አላቸው። ለብዙዎችም የዚህ መስጊድ ግዝፈት ግርምትን ይፈጥርባቸዋል። ታዲያ መንግስታቸው ይህንን ሁሉ ነገር እንዴት ሊያደርግ ቻለ? ቱርክሜኒስታን ዓለም ላይ ብዙ የነዳጅ ጥርቅም ካላቸው ሀገራት መካከል በዋናነት የምትመደብ ናት። በዓመትም በርካታ ቢሊዮን ዶላሮችን ከነዳጅ ግብይት ብቻ ያገኛሉ። መንግስታቸውም አብዛኛውን ብር ከተሞችን በዚህ መልክ ለመገንባት ያባክነዋል። መንግስታቸው ከተሞችን በዚህ ደረጃ ቢገነባቸውም ሰው የሚባል ነገር ግን በውስጣቸው የለም። በከተሞች ውስጥ ስትንቀሳቀሱም ከአንዳንድ ቦታዎች ውጪ ሰው የሚባል ነገር አታዩም። አየር መንገዶቻቸው ጭምር ባዶ ናቸው። ምክንያቱም ቱሪስቶች በብዛት ወደ ሀገሪቱ አይገቡም። ይህ የሆነበት ዋና ምክንያት ደግሞ ዓለም ላይ ቪዛ ለማግኘት ከባድ ከተባሉ ሀገራት መካከል ቱርክሜኒስታን ዋነኛዋ ናት። በዚህም ዜጎቿ ምንም ያክል ለቱሪስት የሚመቹ ቢሆኑም መንግስት ግን ጎብኚዎችን ወደ ሀገር ውስጥ እንዳይገቡ ይከለክላል። በብዛት በሚዲያ ላይ የሚታወቀው የሲኦሉ በር የሚባለው ከአስርተ ዓመታት በላይ ያለማቋረጥ የሚነደው ቦታ የሚገኘውም በዚህች ሀገር ውስጥ ነው። ቢሆንም ከቱሪዝም የሚገባቸውን ማግኘት አልቻሉም። የሃይማኖት ተቋሞቻቸው ጭምር ባዷቸውን የተቀመጡ ናቸው። ብዙዎችም በዚህች ሀገር በእጅጉ ይገረማሉ። ታዲያ ስለዚህች ሀገር በደንብ ታውቁ የነበራችሁት ስንቶቻችሁ ናችሁ? ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።